ህይወቴ ላይ የገባሽ ለምን ረበጠብሽ? ህይወቴ እኔ አልደረስኩብሽማ። ለምን ትደርሽብኛለሽ?
ይጥፋ ካሜራ።
ለምን ነው የሚጠፋው?
ለምን ነው የማይጠፋው? ማለት
ፈርተሽ ነው? ቆይ እሺ፣ ከጠፋው እውነቱን ታወራለሽ።
ስነ ስርዓት ያዝ እንጂ ጤነኛ አይደለም እንዴ?
ይኸውልሽ ማሪና፣ ስነ ስርዓት መያዝ ካለብሽም አንቺ ነሽ።
ራስህ ነህ ስነ ስርዓት የምትይዘው። ያለ ፍቃዴ ደግሞ በምንም እንዴትም በምንም ታምር ብለህ ልታገባኝ አትችልም።
እሱን ማድረግ እችላለሁ።
ሞክራ።
እሱን ማድረግ እችላለሁ። እሱን አሳይሻለሁ። ሰላም ሰላም ሰላም፣ ውድ የተከበራችሁና የተወደዳችሁ ቤተሰቦቻችን እንዴት ናችሁ? እኔ አለው ይመስገነው ደህና ነኝ። እንግዲህ በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። እንግዲህ እንደምታውቁት ሰሞኑ እጅግ በጣም ጠፍቻለሁ። ቪዲዮም ከሰራሁኝ በጣም ቆይቷል። ያው ማለት የጠፋሁበት ምክንያት ትንሽ አሞኝ ነበር፣ ያለሁበት ሁኔታ ልክ አልነበረም። ስለዚህ ትንሽ ያው ከሚዲያው መራቅ ስለነበረብኝ ለዛ ነው እና ስለጠፋው በጣም በጣም ይቅርታ። ከእንግዲህ አልጠፋም፣ እመጣለሁ። እና እንዴት ናችሁ? ያው እኔ እንደምታዩኝ አለሁኝ፣ ፈጣሪ ይመስገን። ዛሬ እንግዲህ በሚገርም ሀሳብ ወደ እናንተ መጥቻለሁ። በጣም ትዝናኑበታላችሁ ብዬ አስባለሁ። በጣም የምታውቋት የምትወዷት ሰው ጠርቻለሁ። ማሪናን ዛሬ ነይ ብያታለሁ። ትመጣለች እና እሷ ስትመጣ prank እናደርጋታለን ማለት ነው። የ prank ኡ ሀሳብ ምንድን ነው? ከምወዳት ልጅ ጋር ከማፈቅራት ልጅ ጋር አንቺ ነሽ የለየሽኝ፣ አንቺ አውርተሽ አንቺ መሀል ላይ ገብተሽ ብዙ ብዙ ነገር አድርገሻል። ከምወዳት ልጅ ጋር የመለያየቴ ምክንያት አንቺ ነሽ። ስለዚህ ለምንድን ነው ህይወቴ ላይ የገባሽው? ለምንድን ነው የበጠበጥሽኝ? ምናምን እላታለሁ። ከዛም በኋላ በጣም tension ትሆናለች ብዬ አስባለሁ። ከዛም በኋላ ይህን ሳልጨርስ እንዲሁም በቃ ከእንግዲህ ከእሷ ጋር ለያይተሽኛል፣ ከእሷ ጋር እንዳልኖር ህይወቴን ገብተሽ አመሰቃቅለሽዋል። ስለዚህ ከአንቺ ጋር መኖር ነው የምፈልገው እላታለሁ። በጣም ትደነግጣለች ብዬ አስባለሁ። እና ቤተሰቦቻችን ከምወዳት ጋር ለያይተሽኛል እላታለሁ። ስለዚህ አንቺ ከእንግዲህ አንቺን ማግባት ነው የምፈልገው፣ ከአንቺ ጋር መኖር ነው የምፈልገው። ስለዚህ አሁን ሌላ ምንም ነገር አልፈልግም፣ ከአንቺ ጋር ብቻ መኖር ነው የምፈልገው። ከአንቺን ማግብቼ ከአንቺ ጋር ህይወት መቀጠል ነው የምፈልገው እላታለሁ። እና ቤተሰቦች ለብቻዬ prank ሳደርግ እንግዲህ የመጀመሪያ ነው። ከዚህ በፊት ብቻዬ prank አድርጌ አላቅም ታውቃላችሁ። እና ማሪናን በደንብ prank አድርጋታለሁ ብዬ አስባለሁ። እሷም ይመስለኛል prank ትደረጋለች በእርግጠኝነት። ቤተሰቦቼ ከእንግዲህ ላለመጥፋት በጣም እሞክራለሁ። የተለያዩ ስራዎችንም ይዤ ወደ እናንተ እመጣለሁ ብዬ አስባለሁ። ትንሽ አብረን ከኔ ጋር እንቆያለን።
አስታውስሻለሁ ዛሬም እንደገና ለእኔ ከትላንቱ አይ አልጎደልሽምና ይነጋል ይመሻል ላይኖር ደሞ አዲስ እንደ ልጅነቴ አይ ሆነሽብኝ ሱስ በጣም እንጂ በጣም በጣም እንጂ በጣም ትናፈቅ የለም ወይ ከእጄ ላይ ብትወጣ በጣም እንጂ በጣም በጣም እንጂ በጣም ትናፈቅ የለም ወይ ከእጄ ላይ ብትወጣ።
መጣች። ቤተሰቦች ኮስተር ልበል መታለች።
እሺ
ማሪና።
ካሌባ ካሌባ፣ እንዴት ነህ?
እንዴት ነሽ? ደህና ነሽ?
ካሜራማን ዛሬ ደግሞ በካሜራ ነው።
አዎ በካሜራ። እንዴት ነሽ?
እንዴት ነህ?
አለሽ?
አለሁልህ፣ እግዚአብሔር ይመስገን።
ሰላም ቆይታ ነሽ?
ሰላም።
ጠፋሽ እኮ።
አንተ ነህ የጠፋኸው እንጂ እኔ ሰፈር ቀየርኩኝ። አንተ አትመጣም ብዙ ወደዚህ።
አዎ ብዙ ያው ትንሽ ስራ እንደምታውቂው ትንሽ busy ያደርጋል አይደል?
ተረድተናል ተረድተናል።
ለዛ ነው። እንዴት ነሽ?
አለሁልህ።
ሁሉ ሰላም?
ሁሉ ሰላም።
ቤቱ እንዴት ነው? አዲሱ ቤት ተመቸሽ?
አዲሱ ቤት አይታችሁ ሰላምላችሁ የተከዋላ።
እንግዲህ ቤተሰቦችን ሰላም በያቸው።
ሰላም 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 ሰላም። የማን ቤተሰቦች ናቸው?
የኔ ቤተሰቦች።
የአንተ ቤተሰቦች ናቸው። የካሌብ ዩቲዩብ ቻናል ቤተሰቦች ማሪና ትጠገብ ነኝ። ዛሬ በካሌብ ዩቲዩብ ተገኝቻለሁ። ለምን እንደተገኘ ማውቀው ነገር የለም። ነይ ሰፈርሽ ነይ ሰላም ልበልሽ ስባል ይኸው እንደምታዩኝ እንደዚህ በቱታው ወጥቻለሁኝ እና ያው ጀማሪ ነው ልጁ፣ ጀማሪ ነው። አበረታቱት። በዚህ አጋጣሚ subscribe አድርጉት። እየሰራክ ነው?
እየሰራ ነው። ሰሞኑን ትንሽ ጠፍቼ ነበር።
እውነት?
እውነት ትንሽ አሞኝ ምናምን ነገር ነበር።
አዎ እያሉኝ ነበር። እኔ ይፋ እያሉ ነበር።
ትንሽ ጠፍቻለሁ።
አይዞህ አይዞህ። አሁን ተሽሎካል።
ፈጣሪ ይመስገን በጣም ደህና ነው።
ዋናው እሱ ነው። ዋናው እሱ ነው።
እና ማሪና በእርግጥ ለምን አጣድፌ እንደጠራሁሽ አንቺም አታውቂም። ለራሴ ጉዳይ ነው አጣድፌ የጠራሁሽ። እና ትንሽ አሁን ላይ ነገሮች እየቆዩ ሳሰባቸው ደስ የሚል ስሜት አልተሰማኝም።
ማለት?
አዎ፣ ማለት በአንቺ ምክንያት ብዙ ነገር እንዳጣው አይነት ስሜት የተሰማኝ ነው።
በእኔ ምክንያት?
አዎ፣ ማለት በአንቺ ምክንያት ትንሽ ብዙ ነገር የጎደለኝ፣ ብዙ ነገር ያሳጣሽኝ አይነት ስሜት የተሰማኝ ነው።
እኔ ለቀልድ ነው እንደ የጠራኸኝ ካለ ምን እናንተ የተገናኝተን ነው እኔ ያንተን ብዙ ነገሮች ማሳጣ።
አይ ማሪና፣ ምናልባት የቀለድኩ መስሎሽ ከሆነ ተሳስተሻል።
ነው፣ እኔም የቀለድኩ አይደለም።
እና ማሪና፣ ማለት በጣም ከምወዳት፣ በጣም ከማከብራት፣ ነገን ከማሰባት፣ ከምወዳት ከፍቅረኛ ጋር የለየሽኝ አንቺ እንደሆንሽ በጣም እርግጠኛ ነኝ። ማለት ሰምቻለሁ። አንቺ ከእንደዚህ የመጣላቴ፣ ከእሷ ጋር ብዙ ነገር ክፍተት የመፈጠሩ ምክንያት አንቺ እንደሆንሽ ሰምቻለሁ።
ምን ማለት ነው? እኔ ሲጀምር ፍቅረኛ አለክ እንዴ? እኔ ፍቅረኛ እንዳለክም የማውቀው ነገር የለም።
አይ ማሪና፣ አሁን አይ ነገሮችን ለመሸፋፈን ሳይሆን እኔ በአንቺ በጣም እንደተሰማኝና በጣም እንደተናደድኩብሽ ልነግርሽ ነው የመጣሁት።
አንደኛ በመጀመሪያ ደረጃ ያንተ ፍቅረኛ አላውቃትም። ማሪና ጓደኛዬ ነች፣ እች ደግሞ ፍቅረኛ ነች ብላ አላስተዋወቀኝም። ማላውቃትን አግኝቻት አይቻት ማላውቀውን ልጅ ለመሸፋፈን ምናምን። ሲቀጥል ደግሞ እኔ የማላውቀው ነገር ላይ ካሜራ ጠርተህ እንደዚህ ማፋጠጥ አትችልም።
ይኸውልሽ ማሪና፣ እንደዛ ሳይሆን ይኸውልሽ አሁን መጀመሪያ ለመስማት ሞክሪ። እኔ አሁን ዝም ብዬ ከመሬት ተነስቼ እንደዚህ ልልሽ አልመጣሁም። ምክንያቱም እኔ እንዴ በጣም ሙሉ ማስረጃ አለኝ።
እሺ፣ ማስረጃ አለክ? እሱን አሳየኝና እኔ
የግድ እኮ ማስረጃ አሁን ለአንቺ ማሳየት አይጠበቅብኝም። ነገር ግን ከእሷ ጋር አሁን ላይ ተለያይተናል። ያለንበት ነባራዊ ሁኔታ ደስ አይልም። በቃ ተለያይተናል።
አዝናለሁ ስለተለያያችሁ።
እንዴ ያ ደግሞ የፈጠርሽው አንቺ ነሽ። በሁለታችን መሀል ገብተሽ ብዙ ወሬ ስለኔ መጥፎ መጥፎ ነገር እየተናገርሽ፣ ስለኔ ደስ የማይል ነገር እየተናገርሽ አንቺ ነሽ።
ለማን ነው የተናገርኩት ደስ የማይል ነገር?
እንዴ ከፍቅረኛ፣ ከምወዳት ልጅ ከፍቅረኛዬ ጋር ነው።
እኔ ወንድም ያንተን ፍቅረኛ የምታስተዋውቀኛል? መቼ ነው ከአንተ ፍቅረኛ ጋር ቁጭ ብለን ስናወራ? ጀምር ፍቅረኛ እንዳለህም አላውቅም። አሁን የምናወራው ነገር ደግሞ ባይቀረጽም ደስ ይለኛል። ምክንያቱም ይሄ ቪዲዮ አይለቀቅም።
ይኸውልሽ ስለመቀረጽ ስላለመቀረጽ ሳይሆን አሁን ለምንድን ነው ህይወቴ ላይ የገባሽው? ለምንድን ነው ልትበጠብጪኝ የሞከርሽው?
ያልገባውም አንተ ነህ መጠክ ሰፈሬ ነይ ውረጂ ላገኝሽ እፈልጋለሁ ያልከኝ።
ሰፈርሽ ከዚህ እሱ አሁን መገናኘቱ አለመገናኘቱ ሳይሆን ከዚህ በፊት የምወዳት ጓደኛ ታውቂያታለሽ። አሁን እንደማያውቅ ሰው አሁን ካሜራ ስላለ ምናምን አስበሽ ከሆነ ካሜራ ችግር የለም መሸፈን ይችላል። ነገር ግን ካሜራ ስላለ የምትዋሺ ከሆነ ይሄ ልክ አይደለም። ለምንድን ነው ህይወቴ ላይ የገባሽው? ለምንድን ነው በጠብጪው ህይወቴ?
ካሌብ፣ ለምን ለማማ እየሰማክኝ አይደለም መሰለኝ እና አብራርቻ አጣርቼ ልንገርህ። ያንተን ፍቅረኛ አላውቃትም። ፍቅረኛ እንዳለ አላውቅም።
አትዋሺ። ለምን ትዋሻለሽ እንዴ? ለምን የምትዋሺው?
ረጋ በል እንጂ አትጩህብኝ።
ይኸውልሽ መጮህ አለመጮህ ሳይሆን ለምን የምትዋሺው?
ምንድን ነው የምዋሽው? ያንተ ፍቅረኛ አምጣ አስተዋውቀኝ።
እንዴ ታውቂያታለሽ፣ ታውቂያታለሽ እንዴ? ከዚህ ብዙ ጊዜ ተገናኝታችኋል። ከፍቅረኛ ከምወዳት ልጅ ጋር ነው። እንዴ አሁን ምን ከተጠያቂነት ለመሸሽ ነው ወይስ እየዋሸሽ ነው?
እኔ ወንድም እኔ በጣም የራሴ ብዙ ህይወቶች ማስተካከል ያለብኝ ነገሮች እንትን የምላቸው life ኦች ያሉኝ ሰው ከአንተ ፍቅረኛ ጋር መጥቼ የምፈተፍትበት
ይኸውልሽ የራስሽ ህይወት ሊኖር ይችላል፣ የራስሽ ስራ ሊኖር ይችላል። እሱ የራስሽ ጉዳይ ነው፣ የኔ ጉዳይ አይደለም።
እሺ።
ነገር ግን ህይወቴ ላይ ለምንድን ነው የገባሽው?
ማን አንተ ህይወት ላይ የገባው? እንዲህ ካሌብ ዛሬ ጤነኛ ነህ እንዴ? ምንድን ነው የምታወራው?
ወይኔ ማሪና፣ እኔ አሁን አንቺን ለማስከፋት እየሞከርኩኝ፣ ግን አንቺ መልስሽ በጣም እያስከፋኝ ነው። ለምን ትዋሻለሽ እንደገና? ለምን ነው የምትዋሺው እንዴ? ለምን ነው የምትዋሺው? ለምንድን ነው ህይወቴ ላይ የገባሽው? ለምንድን ነው በጠብጪው ህይወቴ? እኔ አልደረስኩብሽማ፣ ለምን ትደርሽብኛለሽ?
ይጥፋ ካሜራ።
ለምንድን ነው የሚጠፋው?
ለምንድን ነው የማይጠፋው? ማለት
ፈርተሽ ነው? ቆይ እሺ፣ ከጠፋው እውነቱን ታወራለሽ።
ስነ ስርዓት ያዝ እንጂ ጤነኛ አይደለም እንዴ?
ይኸውልሽ ማሪና፣ ስነ ስርዓት መያዝ ካለብሽም አንቺ ነሽ።
ራስህ ነህ ስነ ስርዓት የምትይዘው። ቤቴ ድረስ መጣ ጠርተህ ካሜራ ደቅነህ ፍቅረኛ ጋር ጠርተሽኛል ማለት አትችልም። ያውም
እንዴት ነው የማልችለው? እንዴት ነው የማልችለው? ታውቂያታለሽ፣ ታውቂያታለሽ። እንዴት ነው የማታውቂያት? እንደማያውቅ ሰው አሁን act ለምን ታደርጊያለሽ?
ይሄ ቪዲዮ አይለቀቅም። ያም ሆነ ማለት ነው።
ይለቀቅ አይለቀቅ እሱ ሌላ ነገር ነው። ግን ለምንድን ነው ህይወቴ ላይ የገባሽው?
አዎ አውርደው።
ይኸውልሽ ማሪና፣ አሁን እኔን አውሪኝ። አሁን ወደ ካሜራው ሌላ ነገር ሀሳብ ለመሸሽ አታድርጊ። ለምንድን ነው ህይወቴ ላይ የገባሽው? ለምንድን ነው በጠብጪው? እኔ አንቺ ህይወት ላይ ገብቻለሁ፣ አንቺ ላይ ደርሻለሁ
ማለት ይሄን ያህል እንኳን ተቀራርበን በስነ ስርዓት ታውቀኛለህ። አንተ ህይወት ላይ ገብቼ የሚመጣበት
ማሪና፣ አሁን እኔ ማለት ሌላ ነገር ውስጥ እንድንገባ አታድርጊ።
ግባ፣ የፈለክበት ውስጥ ግባ። እስኪ መግባት እስከምችል እስከ ጥግ ድረስ ግባ።
እኔ አሁን ሌላ ነገር ውስጥ መግባት አልፈልግም።
ግባና እኔ
እሺ ቆይ ምንድነው ከኔ የምትፈልጊው?
አንተ ምንድነው ከኔ የምትፈልገው?
እኔ ከአንቺ ምንም የምፈልገው ነገር የለም። ከአንቺ አሰሚኝም እኔ ከአንቺ ምንም የምፈልገው ነገር የለም።
ምንድነው የምትለኝ አሁን?
ለምንድን ነው ህይወቴ እየመጣሽ የምትበጠብጪው? ለምንድን ነው ከምወዳት ልጅ ጋር ልትለይኝ የፈለግሽው?
እኔ እንደማንተ ወዳታለሁ ያልካት ልጅ አላውቃትም። አንተ ህይወት ውስጥ ገብቼ በጥብጬ ማብኩቼ ምን ብዬም አላውቅም። ሲቀጥል ለዚህ ከሆነ የጠራኸኝ መሄድ እፈልጋለሁኝ።
ማሪና እየሰማሽኝ አይደለም?
ስራ ትቼ ነው የመጣሁት። ስራ ትቼ ነው የመጣሁት።
እኔም ስራ ትቼ ነው የመጣሁት። ይኸውልሽ እኔም ስራ ትቼ ነው የመጣሁት። አንቺ ብቻ አይደለም። ይኸውልሽ
እሺ፣ ማን ነው እሺ ያለህ? እስኪ ቆይ እሺ፣ ለአንዴ ላዳምጥህና ልሂድ።
እኔ ምኑን ነው የምነግርሽ?
መቆየት ስለማልፈልግ። ማን ነው ያለክ? ማሪና ነች ከፍቅረኛ ጋር ተጣላች ያለክ ማን ነው?
እንዴ እራሷ ነግራኛለች።
ፍቅረኛ?
አዎ ፍቅረኛ ራሷ ነግራች። እንዴ ተው አሁን ኧረ በእግዚአብሔር አንቺ እየዋሸሽ ነው እንዴ?
ስሟ ማን ነው? ማን ነው ስሟ?
እየዋሸሽ ነው?
ማን ነው ስሟ?
ለምንድን ነው የምትዋሺው?
ማን ነው ስሟ?
ይኸውልሽ እኔ አሁን ስሟን ታውቂያለሽ ማሪና።
ማንም ጋር ስላንተ አውርቼ አላውቅም። አላውቅም።
ቆይ ምንድን ነው ሀሳብሽ? ቆይ እኔ የኔ ሀሳብ ምንም አይደለም፣ ግን ህይወቴ ላይ ለምን መግባት የፈለግሽው?
ምንድን ነው ያንተ ሀሳብ? ቀልድ ላይ ነው መሰለኝ።
ይኸውልሽ አሁን እኔ ጠርቼሽ
አስቆሜ ባሌ ደስ ይለኛል፣ ግን መሄድ አለብኝ።
ይኸውልሽ ማሪና፣
እኔ ስራዎች አሉኝ። እኔ
ይኸውልሽ እኔም ስራ አለኝ። ስራዬን ትቼ ነው የመጣሁት።
በጅል ጨዋታ ምን
እኮ ለምንድን ነው ህይወቴ ላይ የምገቢው? ደግሞ አሁን ለሟች ድርቅ ያለው ውሸት አትዋሺ።
ምናምን ደስ ይለኛል።
ይኸውልሽ ድርቅ ያለው ውሸት ደግሞ እኔ አይመቸኝም። እሺ እያውሽ ደግሞ ይኸውልሽ ደግሞ ቆመሽ አውሪኝ። እሺ ሀሳቤ ይኸውልሽ እኔ ነኝ የጠራሁሽ። ሀሳቤን ጨርሰሽ ነው የምትሄጂው። ይኸውልሽ ማሪና፣ ይኸውልሽ አሁን እንዲህ ሌላ ነገር ውስጥ መግባት አልፈለገም።
ምንድን ነው ሀሳብህ?
ይኸውልሽ ሀሳቤ ምንድን ነው?
ሀሳብህን ተናገር።
ለምን እንደተለያየሽ መጀመሪያ ምክንያቱ በስነ ስርዓት ንገሪኝ። ሲቀጥል ደግሞ እንደዚህ ቧከረዩ ለማለት አትሞክሪ። እኔ ይኸውልሽ እንደዚህ ደግሞ የምትሆኚ ከሆነ እኔ ራሱ ሌላ ነገር ውስጥ መግባት እችላለሁ።
ግባና እንግባና እኔ ደስ ይለኛል። እኔ ምን
ለምንድን ነው ቆይ ሌላ ነገር ውስጥ እንደገባ መጋፋፊ?
ግባ ግባ፣ እስከ ጥግ ገባበታለሁ እስከምትለው ነገር ውስጥ ግባ።
ኧረ በእግዚአብሔር ቆይ አንቺ ከኔ የምትፈልጊው ነገር አለ? ሀሳብሽ ምንድን ነው? እኔ ከአንቺ ምንም የምፈልገው ነገር የለም እኮ። ለምንድን ነው ህይወቴ ላይ የገባሽው?
አጣላሽ ምናምን ነው የምትል?
አዎ ለምንድን ነው ያለያየሽኝ?
በቃ አለ አይቻለሁ። በቃ እንደዚህ እንድልክ ነው የምትፈልግ?
አለ እኮ ምክንያትሽ ምንድን ነው? ለምን ብታለያይኝ?
እኔ ወንድም ጤነኛ አይደለም እንዴ?
ሲቀጥል ደግሞ ይኸውልሽ እኔ አሁን ከእሷ ጋር ለያይተሽኛል። ከእሷ ጋር ምንም ህይወት የለኝም፣ ተቋርጧል።
እና ምን አገባኝ እኔ ማሪና በቃ ማላውቃት ሴት ጋር ማውቃት ሴት ጋር ብትለያይ እንኳን በእኔ ምክንያት እስካልሆነ ድረስ
እሱ ይኸውልሽ ይኸውልሽ አንደኛ በአንቺ ምክንያት ነው። እሱ ማመን ያለማመን የአንቺ ጉዳይ ነው። ሲቀጥል ደግሞ ያለያየሽኝ አንቺ ነሽ። ስለዚህ ከአንቺ ጋር አሁን አንቺን አግብቼ ከአንቺ ጋር መኖር ነው የምፈልገው።
እኔን አግብተህ?
አዎ ከአንቺ ጋር መኖር ነው የምፈልገው።
አንተ እኔን አግብተህ እኔ ጋር
አዎ አንቺን አግብቼ ከአንቺ ጋር መኖር እፈልጋለሁ።
ኧረ ዛሬ ምኑን ሊያሰማኝ ነው በጠዋት ከቤት ያወጣኝ?
ምንድን ነው?
ኧረ በእግዚአብሔር አትቀልድ።
የምሬ ነው እየቀለድኩኝ። ይኸውልሽ አለያይተሽኛል። ይኸውልሽ
መሬት ተነስተሃል ላግባሽ ማለት
እንዴ ከምወዳት ልጅ ጋር አለያይተሽኛል እያልኩሽ እኮ ነው።
አለያየሁክም እና ሄደህ የምትወዳትን ልጅ ለምነህ አግባ።
ይኸውልሽ እሱ እንዳይሆን አንቺ አድርገሻል። ስለዚህ አሁን ይኸውልሽ አብረን እንጋባለን። ከአንቺ ጋር መኖር እፈልጋለሁ። አግብቼሽ አብረን መኖር እፈልጋለሁ።
እኔን አግብተኸኝ?
አዎ።
እኔ ባለትዳር ነኝ።
ማሪና አሁን እንትን ሳይሆን ይኸውልሽ ባለትዳር አይደለሽም።
No እኔ ባለትዳር ነኝ። ነኝ ባለትዳር። ምንድን ነው የምታወራው?
ባለትዳር አይደለሽም። አንዴ አንተዋወቅልን እኮ ማሪና፣ ምን ሆነሽ ነው? እንደማይታወቅ ስለምን እንሆናለን?
በጣም ደፋር ነህ ማለት በጣም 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 ደፋር ነህ ኧረ በእናትህ ዝም በል።
ማሪና። እኔ ደፋር አይደለሁም። ምንድን ነው?
ዝም በል።
ምንድን ነው?
በቃ ዝም በል።
እንዴ ምን ማለት ነው ዝም በል?
ዝም በል። ምንድን ነው የምመስልህ ስታየኝ? ማለት እኔ እንደ ጓደኛ አቅርበኸኝ አቅርቤክ ነይ ስትል ስለመጣሁኝ ነው።
ይኸውልሽ ስለመጣሽ በጣም አመሰግናለሁ። ህይወቴን ረብሸሽዋል፣ እሱን ትቼዋለሁ።
ስለ አንተ ህይወት አይመለከተኝም። እዛው ህይወቴን ረበሻት፣ ህይወቴን ረበሽኩት፣ ህይወቴ ተረባበሸ ከምትላት ሴት ጋር እዛው ተያይዛችሁ ገደል እንጦሮጦስ መግባት ትችላለህ።
አሁን ሌላ ወሬ እንዳታወሪ። አሁን ገደል ምናምን የሚባል ነገር እሱ ታውቂያለሽ። ሲቀጥል ደግሞ ይኸውልሽ እኔ አሁን የምፈልገው ሌላ ምንም የምፈልገው ነገር የለም ከአንቺ። አንቺን አግብቼ ከአንቺ ጋር መኖር እፈልጋለሁ።
እኔ ባለትዳር ነኝ። እኔ ልታገባችም እንደዚህ በመጠየቅ ራሱ በጣም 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 ትልቅ ድፍረትና ንቀት ነው።
ባለትዳር አይደለሽም።
ባለትዳር ነኝ።
አይደለሽም።
ባለትዳር ነኝ።
ኡፍ ባለትዳር እንዳልሽ አውቃለሁ። እና አንቺም እኔም እናውቀዋለን። ይኸውልሽ ወይኔ እሱ ጉዳይ ባለትዳር አንቺም ከህይወቴ ረብሽሽኛል።
ዓለም ያውቀዋል ይሄን። ብቻ አይደለም ዓለም ያውቀዋል።
እኔም መረበሽ ካለብኝ ረብሽ እችላለሁ። እንደዛ የምታስቢ ከሆነ ማለት ነው። አዎ ይኸውልሽ እኔ እንዳንቺ አሁን ነገሮችን እንደዚህ እንደዚህ በዙር ማድረግ አልፈልግም።
ሞክራ ና ና ና ና ሞክራ።
ስለዚህ አሁን ቀጥታ እየነገርኩሽ ነው። እኔ ከአንቺ ጋር መኖር እፈልጋለሁ፣ አንቺ መግባት እፈልጋለሁ። ሌላ ምንም ቆመሽ አውሪኝ ደግሞ ይኸውልሽ ማሪና ማሪና ይኸውልሽ እኔ እያወራሽ ነው።
ሙተህ ነው አትችልም መያዝ፣ የሰው ሰው እንደዚህ መያዝ አትችልም።
ቆመሽ እንድታወሪ እፈልጋለሁ።
ካሌብ እዛ ጋር ዘበኞች አሉ።
ችግር የለም። ከፈለጉ ይኸውልሽ እኔ
አትንካኝ፣ በመጀመሪያ አትንካኝ። መንካት አትችልም።
እንዴት ነው የማልችለው?
ከመሬት ተነስተህ የሰው ልጅ መንካት አትችልም። ያለ ፍቃዱ አትችልም።
አሁን ይኸውልሽ ሌላ ነገር የምታስቢ ከሆነ ይኸውልሽ ህይወትሽን መኖር አትችይም። እኔ እንዳንቺ በጣም መበጥበጥ እችላለሁ፣ ግን እንደዚህ አይነት ነገር አይመቸኝም።
ሞክራ ናና ሞክር፣ እድሉን ልስጥህ። ናና ህይወቴን እንድትበጠብጥ
እኔ እንደዚህ አይነት ነገር እንደዚህ አይነት life አይመቸኝም። እኔ አሁን ከአንቺ ጋር የምፈልገው ከአንቺ ጋር መኖር ነው።
እናት ካሜራ ማናፋታኝ እኔ ልሄድ ነው። እናት ካለ በጣም
ማሪና እየሰማሽኝ አይደለም እንዴ? ከአንቺ ጋር መኖር እፈልጋለሁ። አንቺ ማግባት እፈልጋለሁ። በቃ
አትችልም። እኔ ባለትዳር ነኝ። ከመሬት ተነስተህ ላግባሽ አትልም። ባለትዳር ሆንኩኝም አልሆንኩኝም አንተና እኔ አንጋባም።
ይኸውልሽ ማሪና፣ አንቺ ወደድሽም ጠላሽም ይኸውልሽ እኔ ከአንቺ ጋር መኖር ነው የምፈልገው፣ አንቺ ማግባት ነው የምፈልገው።
ወደድኩም ጠላሁም።
አዎ ግዴታሽ ነው።
ግዴታዬ ነው።
አዎ ግዴታሽ ነው።
ሙታ አትችልም።
እሱ ይኸውልሽ፣ እሱ ሞቼ መቻል አለመቻል እሱ ሳደርገው አሳይሻለሁ።
አድርገው፣ እኔ እድሉን ሰጠሁህ እኮ አድርገው።
አሁን ምንድን ነው ይኸውልሽ፣ እኔ እየሰማሽኝ አይደለም እንዴ?
መሄድ እፈልጋለሁ።
አትሄጂም። ይኸውልሽ ሀሳቤን ስሚ። ይኸውልሽ መሄድ አትችይም እኮ እያልኩሽ ነው።
ይሄ ልጅ ዝም ብሎ ቡኪ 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 ዝም ብሎ ጨዋታ ነው።
ህይወቴ ላይ ገብተሻል። ይኸውልሽ ህይወቴ ላይ ገብተሻል። እሱን ልተወው እችላለሁ፣ ግን ከአንቺ ጋር መኖር እንደምፈልግ እሱ ልታስተኝ አትችይም። ምንም ታደርጊ። አዎ
ከቤት ያስወጣኝ። አሁን ለመጨረሻ ጊዜ በሰላም እንደ ትልቅ ሰው እናውራና ና እና በስነ ስርዓት አውሪኝ። ቁመክ ጠብቀኝ እንዴ፣ ዝም በል።
ይኸውልሽ እኔ እያወራሁሽ ነው።
እስካሁን ሰምቼ ካለሁ አስጨርሼ ካለሁ፣ ስለዚህ አስጨርሰኝ። የእኔ አንተን ፍቅረኛ አግኝቼም አዋርቼም አናግሬም አጣልቼም ፈትፍቼም አላቅም። ፍቅረኛ እንዳለክም አላቅም። ይሄ የመጀመሪያው ርዕስ ነው። ወደ ሁለተኛው ላግባሽ እንገባ ወዳልከው ርዕሰ ጉዳይ ስንመጣ ደግሞ አንደኛ እንደነገርኩ ባለትዳር ነኝ። ባለትዳር ባልሆን እንኳን አንተና እኔ የምንገባ ሰዎች አይደለንም። ሶስተኛ ያለ ፍቃዴ ደግሞ በምንም እንዴትም በምንም ታምር ብለህ ልታገባኝ አትችልም።
እሱን ማድረግ እችላለሁ።
ሞክራ።
እሱን ማድረግ እችላለሁ። እሱን አሳይሻለሁ። እሱን አሳይሻለሁ። አሁን ዛሬ
በቃ አሳየኝ። አሁን ወደ ቤት መሄድ እፈልጋለሁ። አሳየኝ።
ይኸውልሽ እኔ አሁን እሱ በይፋ ልንገርሽ ብዬ ነው እንጂ እሱ እኔ ማድረግ ከብዶኝ አይደለም።
ምንድን ነው የምትፈልግ? እሺ አሁን ከእኔ እንዳልሄድበት በቃ
ህይወቴን በትንሿ አብረን መኖር አለብን። አሰሚም እንዴ?
እና አሁን ነው ሄደን አብረን የምንኖረው።
እሱ በጊዜ ሂደት የሚሳካ ይሆናል። ነገር ግን አሁን እየነገርኩሽ ነው። ከሌላ ሰው ጋር relation ካለሽ እሱን ማቋረጥ አለብሽ። እኔ ምክንያቱም ህይወቴን አመሰቃቅልሻለሁ።
ኧረ ወይኔ
ምንድን ነው የምትስቂው?
ከሌላ ሰው ጋር relationship ካለሽ ማቋረጥ
አዎ ማቋረጥ አለብሽ። አዎ
አሁን እጄን እንዳትይዘኝ እንዳትጠረኝ መሄድ ፈልጋለሁ። ልሂድበት።
አትሄጂም። ሀሳቤን ሳታስጨርሺ አትሄጂም። ሀሳቤን በስነ ስርዓት አስጨርሺ።
ያንተ ሀሳብ መቀየርና አለመቀየር እናየዋለን። Relationship ምናምን ምናምን ከሆነ እስከ ጥግ እሄዳለሁ መሄድ ያለብኝ ምናምን ከሆነ ሞክር ሞክር።
እያስፈራራሽ ነው እንዴ?
ሞክርና እንተያያለን።
አንቺ እያስፈራራሽ ነው እንዴ? ነው ይኸውልሽ ደግሞ ቆመሽ ወሬ ቆመሽ ወሬ እንዴ ምን ሆነሽ ነው?
ዞር በል ልቀቀኝ። ልቀቀኝ።
ማሪና
ካሌብ ዞር በል።
ኧረ እኔም ስራ ማሪና አንቺ prank ተደርገሻል።
ይኸውልህ እኔ ስራ አለኝ እንደዚህ።
እንትን ምን ሆነሽ ነው? Prank ነው። እግዚአብሔር prank ነው። እንዴ ምን ሆነሽ ነው? Prank ተደርገሻል። Prank አድርጌሽ እኮ ነው። አንቺ አመረሽ እንዴ? እንዴ ተኮሳተርሽ እኮ።
ሊመታ ነው እንዴ? Prank ነው እንጂ prank አድርጌሻለሁ።
እንዴ የምሬን እኮ ነው። Prank ነው።
እሺ ስማ ወልድ ፍቅረኛ ጋር አጣለሁክ።
ኧረ ብዙ አንቺ አመንሽኝ ግን።
እንዲያም እኮ ስርስ ብሎ እኮ ሲያወራ የነበረ የተባላ ካሜራማን እግዚአብሔር።
Yes እኔ በእውነት እንደዚህ prank አደርግሻለሁ ብዬ አስቤ አልነበረም። አንቺ ግን በጣም ተናደድሽ እኮ።
ላግባሽ አግባሻለሁ relationship አቋርጭ እያለ ተናደድሽ እኮ። Prank ነበር አሁን።
አዎ prank፣ እግዚአብሔርን prank ነው።
አያፍርም በእግዚአብሔር።
እና prank ተደርገሻል እያወቅኩ ነው። ያው ከጓደኛዬ ጋር አላለያየሽኝም። ደግሞ አንቺ ራሱ እንዴ ሁሉ ነገር እያወቀን አንቺ ራሱ እኮ በጣም ደነገጥሽ።
እኔ ምን አውቃለሁ? እኔ እግዚአብሔርን ደግሞ ይዘኛል ልጄን እዚህ ጋር ይሄ እኮ እንደዚህ ያደርገኝ
በጣም ያስኩሽ። ወይኔ እኔ እኮ በቃ በጣም እንዲህ ደነገጥሽብኝ እኮ። Sorry፣ እሺ፣ በጣም ይቅርታ። እንዲህ ትደነግጫለሽ ብዬ አላሰብኩም።
እንዳይደገም።
አይደገመኝም። እሺ እያስፈራራችኝ ነው። ያው ሴት ልጅ እንግዲህ ጉልበተኞች ሆናችኋል።
ይሄ ልጅ ሰው እንዳይመስላችሁ። እኔ እንደዚህ prank አልመሰለኝም ነበር፣ አልጠበቅኩም ነበር። ግን በሚያስደነግጥ ሁኔታ prank አድርጎኛል። ደግሞ ጭራሽ ያልጠበቅኩት ነገር ነው። ፍቅረኛ ጋር ለያየሽኝ ምናምን ደግሞ እንደዚህ ወሬዎች ምናምን ሊፈጠሩ ስለሚችሉ ለዛ ነው ያመንኩት።
እና ቤተሰቦች የነበረን ቆይታ ይሄ ይመስል ነበር። እንግዲህ ቀጣይ ባሪፍ ቪዲዮ ደስ በሚል አዝናኝና ልትማሩበት በሚችሉ ቪዲዮ እመጣላችኋለሁ። ለዛሬ ወዳችኋለሁ። Subscribe ያላረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ። ወዳችኋለሁ። ቻው።
Bye.